Ethiopic Calling. Ethiopic Calling.
ተመልሰናል አድማጮቻችን፣ የውስጥ አዋቂ ወሬዎቻችንን ጨረስን። አሁን ወደ ክሊኒካችን ገባን
እኔ ደግሞ ተመልሻለሁ።
እና
እንኳን ደስ አላችሁ ነው።
እልል እንበል አንቺ መመለስ።
እሺ፣ ከቅድም ካስተዋወቅ ነው ከዶክተር ያለ case ነው የምንጀምረው።
እሺ።
ዮኒ፣ Case ኡን አስታውሰንና አድማጮቻችን ብዙ አይነት ሕክምና ነው የሰጡት።
አዎ። አዎ። እሺ፣ ምንድነው ከፍቅረኛው ጋር አብረው ቆዩና በኋላ የገንዘብ አቅም አልነበረውም።
አዎ።
በዚህ ምክንያት ተለያዩ።
Okay።
በጣም ተቀጥሬ ነው የምሰራው፣ አነስተኛ ደሞዝ ነው የነበረኝ። መሰረታዊ ነገሮችን እንኳን ማሟላት አልቻልኩም። ጭራሽ ከሷም አነስተኛ ገቢ ላይም ቀበላት ነበር ገንዘብ አለ እና በዚህ ምክንያት ወደ ትዳር የመግባት ፍላጎቷ ቀዘቀዘ። በቃ ችግር ውስጥ መኖር አልፈልግም ብላ ጥላኝ ሄደች ነው የሚለው። ደስ አላለኝም ውሳኔዋ፣ ግን በቃ ችግር ላይ ስለነበርኩኝ በቃ አይፈረድባትም ብዬ ተውኩት ነው የሚለው እሱ። ታዲያ ጠቀሙ ያ ውሳኔ፣ ራሴን በቃ መቀየር አለብኝ ብሎ የሚሰራበትን ቦታ ትቶ ከሰው በተበደረው ገንዘብ አነስተኛ ንግድ ጀምሮ በ5 ዓመት ውስጥ አሁን ትልቅ ለውጥ አምጥቷል። ከድህነት ወጥቶ ቤተሰብም እየረዳ ነው። አሁን በደንብ የገንዘብ ኃይል አገኘ እና እሷን ማሰብ ጀመረ። ፍቅረኛ እንደሌላት ከሰው ሰምቷል። ግን እንዴት ነው እንደዛ ትታኝ ሄዳ እንዴት አድርጌ ነው አሁን ድጋሚ ከእሷ ጋር መሆን ያለብኝ፣ እንደው ልክ ነው ወይ የሚል ሀሳብ ነው ያለው ኃይሉ። አድማጮች ምን አሉት?
ብዙ ነው፣ ተሻሙበት ነው የሚባለው።
እሷን ተዋትና ወደኛ።
አዎ።
አይ።
ጊዮን ዋይ ማሚ ልጅ የሚል account ወንድሜ ስልክህን ላክልኝና አንተ የምታፈቅራት ልጅ እኔ ጋ ናት ብሏል። እሱ ብዙ like ያገኘው ነው። ቢኒያም ፊሾ ያመጣኸው ለውጥ እንዳይቀለበስ ባታገኛት ይመረጣል ብሏል። እሱ ብዙ like ያገኘው ነው።
እሺ።
ፍስሀ እንዳዘዘው አንተ ስትሰራ ነው የሚያምርብህ፣ ዝም ብለህ ስራህን ስራ ጌታዬ ብሏል።
እውነቱን ነው።
ዳዊት ነጋ አዎ ድጋሚ ጀምሩ፣ ቢያንስ ገንዘብ ለማግኘት ምክንያት ሆናለች፣ የኔዋም ጥላኝ ብትሄድ ጥሩ ነው አለ። አልገባኝም ግን።
እንግዲህ ቶሎ ሄዳ ራሱን እንዲቀይር ለምን እያለች አይቀይርም ራሱን?
እንደውም አሪፍ ነው፣ ይደጋገፉ ነበረ። ሶፊያ ሶፊያ ሀይልሻ በቃ አሁንማ እኔ ነኝ ማስፈልግህ፣ እመጣለሁ፣ call me back አባቴ ብላለች። ሌላው እንዳልኩ በጣም ሽሚያ ነበረ። ሀይልዬ የኔ ሸበላ የኔ ወለላ የፍቅር ክሊኒክ ድረስ ምን አስኬደ? እኔ ጋር ብትደውል ነገሩን በቀላሉ ፈታው ነበር።
እኔ
ዋናው በ5 ዓመት ውስጥ ለውጥ ማምጣት ነው። አሁን እየጠበቅኩ ነው፣ አልረፍድብህም ብላለች። ውብ አለም አማረ አርፈ ብድርህን መልስ ያለባል። የተበደረ ሰውዬ ነው መሰለኝ፣ የተበደረ ሰውዬ ነው መሰለኝ።
የተነሳበትን እንግዲህ አበዳሪ ይሆናል። እስካሁን የማይመልስም ብለሽ ነው?
አንድ ደግሞ የገረመኝ ሰብለ ወርቅ አዳሙ የምትባል ሰው mention አድርጋ account ኡን mention አድርጋ አንተ ትሆን እንዴ ብላለች። ጭራሽ የሀይሉን ታሪክ ለሌላ ሰው ማለት ነው።
እሺ።
ግን በብዛት ያሉት መመለስ የለብህም ነው። እንደ ቀልድም ሆነ እንደ ቁም ነገር መመለስ የለብህም፣ በዛ ጊዜ አልፈለገች። በአብዛኛው ሌሎቹ እንደውም እንድትለወጥ ስለረዳችህ በጣም አሪፍ ምክንያት ይሆናል ነበር ያሉት። ግን በብዛት ከፍተኛውን ቁጥር የሚወስደው መመለስ የለብህም የራስን ህይወት ኑር ነው፣ 5 ዓመት ቀላል አይደለም የሚል ሀሳብ ያላቸው አድማጮቻችን ናቸው ሕክምናቸው የሚበዛው ማለት ነው።
ምን አልሽ አንቺ? አትመለስና ልትይው ነው አሁን አንቺም ደግሞ እንደ ሌሎቹ።
እኔማ case ኡን ሁሉ ራሴ ሊያዝ እኮ የሚል ሀሳብ ሰጥቼ ነበር፣ አልተቀበላችሁኝም።
እሺ። አይ ብቻዬን ላክመው ስትይ ነበር ቅድም።
አዎ
ይሄን ጉዳይ ብትሰጡኝ ለኔ ብለሽ ነበር።
አዎ፣ በደንብ አድርጌ የአይ የእሷ በአንድ በኩል የእሷም ትክክል ነበረ ማለት ጥሩ ነገር ነው ያደረገው። 5 ዓመት በጣም ሰፊ ነው፣ ግን መሀል ላይ ምናልባት ስለ እሷ ማወቅ አለበት ብዬ አስባለሁ። እሱ ይወዳታል አይደለም? እሷ ግን ምን አይነት ነገር ውስጥ 5 ዓመት ቀላል አይደለም ወይ ፍቅረኛ ይዛለች ወይ የነበራት ስሜት ቀዝቅዞ ሊሆን ይችላል። ድሮ እንደምትወደው ላትወደው ትችላለች ምናልባት። ግን ደግሞ ነፃ ከሆነች እና የምትወደው ከሆነ እንደ አዲስ እንደውም መጀመሩ ክፋት የለውም ብዬ ነው የማስበው። ምክንያቱም ፍቅር ላይ የምናያቸው ነገሮች አሉ። አንድ ስኬታማ የሆነ የፍቅር ግንኙነት እንዲኖር እኛም ጋር እንደምንለው ሁልጊዜ ስኬታማ መሆን አለበት ሰው አይደለም።
አዎ
በገንዘብ ስኬታማም ስንል በገንዘብ ይሄን ያህል ሀብታም መሆን ሳይሆን መደጋገፍ መቻል አለባቸው እንጂ ግንኙነታቸው ጭራሽ ወደ ኋላ የሚጎትት አይነት ነገር ከሆነ ውሳኔ ያስፈልገዋል ማለት ነው። እና እሷም ይሄንን ነገር ነው ያደረገችው ብዬ ነው የማስበው። ስለዚህ እንደ አዲስ ነው ነፃ ከሆነች እንደ አዲስ መጀመር አለባቸው። እድል ቢሰጣት ምንም ማለት አይደለም። ግን ነፃ ካልሆነች እንግዲህ እሷ 5 ዓመት ሙሉ እንግዲህ ትቷታል አይደል?
አዎ
ስለዚህ አሁንም ሌላ አማራጭ መፈለግ ይችላል ብዬ ነው የማስበው።
አዎ እኔ መመለስ አለበት ብዬ አላስብም። በቃ ጥሩ ነገር ላይ ነው ያለው። በቃ ዝም ብሎ ይህንን የስኬት ጉዞውን በደንብ ቢያስቀጥል ነው የሚሻለው። የለውጥ እርምጃውን አይደል የለውጥ ሂደቱን እንዳይደናቀፍበት፣ አዎ ዝም ብሎ በዛ ቢቀጥል ነው የሚሻለው።
አንዱ እንዳለው እንዳይደናቀፍብን አርፈህ ጉዞውን ቀጥል።
ምክንያቱም በቃ ትልቅ ስህተት ነው የሰራቸው። ልክ ነው ይሄ ስኬታማ መሆን ከእንደዚህ ከገንዘብ ጋር በተያያዘ ሳቢ ነገር ነው። ያው ድህነት ደግሞ የሚያኮራ ነገር አይደለም። በቃ ዝም ብሎ በድህነትም ተቆራምዶ መኖርም ልክም አይደለም። በቃ ሰዎች መጣር ይኖርብናል የተሻለ ኑሮ እንድንኖር ማለት ነው። እና እሱ እንደውም ያንን ውሳኔ ለመወሰን የእሷን መሄድ መጠበቅም አልነበረበትም ሲጀመር።
አዎ
በቃ ያንን እንቅስቃሴውን ያኔም ቢሆን ማሳየት ነበረበት። ምናልባት ያኔም ጥላው የሄደችውም በቃ ምንም ያሳየው የሆነ የመቀየር ምንም ተነሳሽነት አጥታበትም ሊሆን ይችላል።
ለውጥ ስላልነበር ነው። አዎ
ስለዚህ እንዲነሳሳት ምን ጥረት አድርጋለች የሚለው እንግዲህ አንዱ ነገር ነው። አድርጋ ከሆነ እንግዲህ እሱም ጥፋት ነው። ሆኖም ቀረ ግን በቃ ያንን ነገር አልፈዋለች እና ከዚህ በኋላ ብትመለስም እሱ ያንን ነገር ሊረሱ አይችልም። በሆነ ባልሆነው በቃ አሁን እኮ የመጣችው እንደው ቢጀምሩ እንኳን በቃ እንደዚህ አሁን ገንዘብ ስላገኘሁ ነው እንጂ እንደው ወዳኝ አይደለም የሚል አስተሳሰብ ከውስጡ ላይጠፋ ይችላል።
ኦኬ
ይሄ ደግሞ ለጭቅጭቅም ለሌላም ነገር መነሻ ሊሆን ይችላል፣ ምክንያት ሊሆን ይችላል እና ብዙ የማይቆም ችግር ውስጥ ሊዘፈቁ ይችላሉ የሚል ስጋት አለኝ በበኩሌ።
እሺ
ስለዚህ መደምደሚያ ሆኖም ቀረ ዝም ብሎ ህይወቱን ይቀጥልና በቃ ከሌላ 5 ዓመት ምንም አላገኛትም ይቀጥልና በቃ ከዚህ በኋላ የሚሆነውን ቢያይ ይሻላል።
እሺ ጥሩ እናመሰግናለን።
እሷን ትቶ።
እሺ 0115509151፣ 0115536006 እና 0115536008 ላይ አድማጮቻችን እየደወላችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን። ሀሳብ አስተያየት እንደዚህ አንቀበልም። ሕክምና ብቻ ነው ክሊኒኩ የሚሰጠው ማለት ነው። ስለዚህ አሪፍ የፍቅር ሙዚቃ እንስማ። ከዛ ስንመለስ እስከ 6 ሰዓት ድረስ ክሊኒካችን ይቀጥላል።
አዎ አለው አለው በጣም።
ዝግጁ ነህ? እንደምን ጊዜው
አዎ ሁሌ ነው።
ምን ስራ አለ ይበል።
ግድ ነው ግድ ነው።
እሺ 0115509151፣ 0115536006 እና መጨረሻውን 08 እያደረጋችሁ እድሜያችሁ ከ18 ዓመት በላይ የሆነ ሬዲዮ ይዛችሁ እንዳትገቡ። ጉዳያችሁን አጠር አድርጋችሁ ንገሩን። አትፍሩን አይደል?
እንዴ ማን ፈራሽ?
እንደምትፈሪ ነው የምታስቢ በለኝ።
ማን ፈራሽ? አንቺ እየፈራሻቸው ነው።
እሺ እሺ፣ ችግር እየፈጠርክ ያለ
እንደውም አንቺ ነው አትፍሪ ማለት።
እሺ። ገብቷል ታካሚ አልገባም። ኦሆ የዝግጅት እጥረት በርጋ ገና አሁን ነው ምዝገባ የጀመሩት።
እሺ።
እሺ
እሺ፣ ያው ህግና ደንቦቹ እንዳይረሱ፣ እድሜያቸው 18 ላለፋቸው ጉዳያቸውን አጠር አድርገው ይንገሩን።
አዎ፣
ራሱ ባለ ጉዳዩ ታማሚው ነው መምጣት የሚጠበቅበት።
አስታማሚ ደጋፊ እንደዚህ አንቀበልም።
አዎ።
እሺ ሌላ ምን አዲስ ነገር አለ ግን ክሊኒኩ ላይ?
በዚህ በሕክምና ጥበብ ውስጥ ነው።
አዎ ዓለም ውስጥ
በሕክምናው ዓለም በፍቅር ሕክምና ዓለም ውስጥ ብዙ አዳዲስ የፍቅር ህመሞች እየተከሰቱ ነው። አንዳንድ ወረርሽኞች አዎ እየመጡ ነው ሪፖርቶች።
ኧረ እባክህ ቆይ ሪፖርትን እንመለስበታለን። Hello፣
እሺ።
አቤት።
እንኳን ደህና መጣ። እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
አበባው ነገር መጣ።
አበባው። እድሜ ስንት ነው?
18።
18። ምንድን ነው እንዲህ በጊዜ ያመጣ
ያው ፍቅር ነው።
እኮ? ምን አይነት ምን ሆንክ?
የሆነ የምወዳት ልጅ ነበረች።
እሺ።
ለ2 አመት አብረን ቆይተን ነበረ።
ሬዲዮ አለ እንዴ ከጀርባ? ሬዲዮን አጥፋው መጀመሪያ አበባው።
ሬዲዮ አጠገብ የለም።
እሺ ቀጥል። አበሳጨሁት መሰለኝ።
አይ ደግሞ 18 አመቱ ነው፣ 2 አመት ቆይቷል።
በ16 ዓመት
ከ2 አመት በፊት ደግሞ እንዲህ በጓደኝነት ደግሞ አንድ 3 አመት ይላል። ደግሞ እንደዚህ ነው የሚያወሩት። ገና በ18 አመታቸው በስንት አመት እንደሚጀምሩ አይታወቅም። እሺ በጣም
ከባድ ነው። ግቡ አሁንም። እሺ ሪፖርትን መቀጠል ትችላለህ እስከሚገባ ታካሚ።
ያኛው ጠፋብኝ፣
በየደቂቃው የሚጠፋ ሪፖርት
የተላከው ሪፖርት ጠፋብኝ። ሳስታውሰው ነው።
በጣም አሳዛኝ ነው። እሺ
ያው እኮ ካልተላከ እንደዚህ ነው ጠፋብሻል።
ትዘባርቃለህ። እሺ
ግቡ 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 0115 50 91 51።
አሉ እኮ በር ላይ እኮ አሉ፣ ግን በደንብ እያጣሩ ነው የሚያስገቧቸው፣ ሌላ አጀንዳ ይዘው እንዳይገቡ።
አዎ ያው ግርግር ነው። እሺ እሺ
Hello፣ እንዴት ነህ?
አቤት። እግዚአብሔር ይመስገን ሰላም ነው።
ማን ነው ስምህ? አለን።
እኔ ወድ ሰባ እባላለሁ ከጅማ።
ማ ትባላለህ?
ማን እባላለሁ?
እኔ ወድ ሰባ እባላለሁ ከጅማ።
አዲስ አበባ። እሺ እድሜ ስንት ነው?
እድሜ ስንት ነው?
እድሜ 23።
23። እሺ ምን አመጣ?
እኔ ከድምፅ ፍቅር ይዞኝ ነበር ከጊፍት።
እሺ ስለዚህ
እና እኔ ሁሌ የጊፍትን በቶፒካል ሊንክ በምሰማ ሰዓት ማለት ነው ቅዳሜ ቅዳሜ እኔ ራት ራሱ አልበላም መስት ማለት ነው የሆነ
ታዲያ ጥሩ ነው። ወጪ ቀነሰልህ፣ የራት ወጪ ቀነስክ።
ስለ ራቱ በምተውበት ሰዓት በሀሳብ የሆነ በቃ እንዲህ ዛሬ ራሱ በማግኘቴ የዛሬን ቀን ልደት ራሱ አከብራታለሁ ብዬ ነው የማስበው።
በጣም ጥሩ አክብር። ድምጿን እንቀርጽና ሁሌ ሁሌ ከሰኞ እስከ አርብ እየሰማኸው እራት እንድታቆም ማለት ነው።
ህጉን
በቃ
ለቤተሰብም ለአንተም ጥሩ ነው። ወጪ ይቀንስልሃል። አንተም በዛ የተጽናና ትቆያለህ። ይላክልሃል። ደህና ሁን፣ ደህና ሁን።
አሪፍ ነው። Thank you። ለማንኛውም ጊፍት በጣም ነው የምወድሽ።
አመሰግናለሁ በጣም። እኔም
Thank you, I love
አንቺም ትወጂዋለሽ። እሺ እሺ፣ እንደዛ ከሆነ በቃ ስልክህን ትተህ ሂድ።
I love you ልል ነበር።
እኔ እንደዚህ መሆኑን አላወቅኩም። ህጉ። እሺ እሺ፣
እየተጣሰ ነው እኮ። እሺ hello፣
ታስደውያለሽ ከተለያየ ከጅማም ከምንም። እሺ ከመላው ኢትዮጵያ በጣም
እየላኩ በጀቱ ራሱ እኮ ከባድ ነው፣ ቀላል እንዳይመስል።
እሺ። ግቡ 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 ግቡ።
እሺ hello hello፣ እንኳን ደህና መጣ።
ያው እንኳን ደህና ጠበቃችሁ።
ማን ነው ስምህ?
ዮናስ ይባላል።
ዮናስ። እድሜ ስንት ነው?
21 ነው።
እሺ ንገረን እስቲ አጠር አድርገህ ጉዳይህን።
እሺ ያው እንደሚታወቀው እንግዲህ ሐኪም ነው የመጣሁት።
እሺ እንደምታውቁት ለመታከም ነው የመጣሁት።
ምንድን ነው? እሺ
አዎ።
አዎ።
ምንድን ነው ህመምህ?
እኮ ቀጥላ ወደ ጉዳዩ።
ንገረና።
አንድ 2 አመት አብረን የቆየነው ፍቅረኛ አለኝ።
እሺ።
አብረን እንደቆየን አሁን ካጠገቧ ለስራ ጉዳይ ካጠገቧ ሄጄ ማለት ነው። እሷ አሁን እሷም ከሌላ ጋር እንትን ብላ ሌላ እንትን ጨምራ
ምንድን ዮናስ
ከሌላ ጋር።
ወደ ሌላ ቦታ ብቻ ተለያዩ። ለስራ ሌላ ቦታ ሄዶ እሷ ግን ሌላ ፍቅረኛ ያዘች ነገር ነው
ከዛስ?
ማለት ልገምት።
አይ ዮናስ
ከዛ ነው ወይስ አውቀዋለሁ? ሌላ ዮናስ እኮ ነው አይደለሁም።
እሬ ልገምት ጥሩ ነው።
ታዲያ
እሺ
ሌላ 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 ግቡ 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 ግቡ።
እሺ hello፣
አይሎ
እንዴት ነህ?
ሰላም ናችሁ?
አለን። ማን ነው ስምህ?
ቴዎድሮስ።
እሺ ቴዲ፣ እድሜ?
ቴዲ።
አዎ።
እድሜ ስንት ነው?
እድሜ 24።
እሺ ምን ሆንክ? ምን አመጣ?
ያለቀሰ ነው ይመስላል።
እኔ እንጃ እስቲ።
ምን ሆንኩ መሰለህ?
እ?
ብዙ ነገር ነው የሆንኩት።
እኮ አሳጥረህ ንገረና። ብዙ ነገር ነው የሆንኩት።
አሳጥሬ ስነግርሽ
ኦ ዛሬ ምንድን ነው?
በጣም ከአቅሙ በላይ ሆኖበታል።
እሱ አልቻለም፣ እየተንቀጠቀጠ እየተንቀጠቀጠ።
የሚያጥር አይነት አይደለም መሰለኝ። የማሳጥረው ብዘጋው ይቀላል ብሎ ነው። የሚያጥር መስሎታል መጀመሪያ።
እንዲህም ካሰበ ግን ጥሩ ነው እኮ አይደል?
ያሳዝናል።
እሺ በር ላይ ግን ችግር አለ መሰለኝ፣ አይደል?
የመተራመስ አለ።
በጣም ኃይለኛ
እሺ ነው ከውጭ እዛው ሕክምና ተጀመረ መሰለኝ።
እየሰጠች እየላከች ይመስለኛል።
እሺ ይግቡ፣ ግድ የለም።
ወይ እዚሁ እንመዘግባለን። ዝም ብላ ታስገባለን።
አ አ
ዝም ብለሽ አስገቢልን በቃ። Hello፣
Hello፣
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን። ማን ነው ስምህ?
በሚንኮ ቆየት ይበል።
እሺ
እሺ እድሜ ስንት ነው?
በእድሜ 28።
ፍቅሩ ነው አይደለም ዮናስ?
የምንለው አዎ የፍቅር ጉዳይ መሰለኝ ያመጣው እንደ ሁኔታው። ቀጥል። ምን አመጣ? ምን አመጣ
አስደነገጥከው።
ኧረ እንዴ አይባልም እንደዚህ።
እኮ እስቲ አሁን ምን አመጣ? ምንም እኮ ያልነው ነገር የለም። ምን አመጣህ ነው።
ያው የመጣሁት የሆነ ትንሽ ጉዳይ ነበረችኝ።
እሺ
ያው ግን ለየት ያለ ሳይሆን አይቀርም።
እኮ
የፍቅር ነው አይደለ ግን?
አዎ።
እሺ ምንድን ነው ለየት ያለ ንገረን። እሺ።
ለማንኛውም ግን የምትመልሱት አይመስለኝም።
ውይ ትንሽ ነው፣ ለየት ያለ ነው።
ኦይ
ምንድን ነው የምትመልሱት?
ከባድ ነው።
አይመስለኝም። ምንድን ነው የታመምከው ነገር?
ያው ምን መሰለህ እንደ አባባላችሁ ማለት ነው የገባሁት ለመጀመሪያ ጊዜ ነው። ግን እናንተ የሆነ ኮስተር ምናምን እንደዚህ።
ውይ ማን ይታገሳል?
አይ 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 አዎ አንተን አንችልም።
እርምጃ
አዎ ሰው ተሰዋ ከስንት ጊዜ በኋላ ነው
እርምጃ ይወሰድበታል። አዎ አይ ውጭ ላሉትም እኮ ነገረን።
ትምህርት ነው።
አይ ለጥበቃ ጓድ በር ላይ ላለው ይታሽ የሚል አለችና ምልክት።
እሺ hello hello hello
እዚህ ስንት ታመማለ፣ እሱ ይቀልዳል።
ሬዲዮ ኦ
እሺ
ኧረ ምንድን ነው
ምኑ በር ላይ ያለው ነገር እስቲ
እንደዚህ ሰግቼ አላውቅም።
ምን ያሰጋ? ያው ልምድ የለሽም እኮ ያ ስንት ነገር ተቋቁመን ነው የምናክመው።
ስንት ውጣ ውረድ።
እሺ ግቡ ግቡ ግቡ። አሁንም
አዎ ጉዳያችሁን አጠር አድርጋችሁ ንገሩን። እስካሁን ምንም እኮ ያከምነው ሰው የለም።
አይደል? አዎ ሲገቡ ሲቋረጥ።
አዎ ጉዳያቸውን ይጀምራሉ፣ ይቋረጣል ይቋረጣል።
አዎ
Hello፣
Hello፣
እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁ። ሰላም ነው።
አለን። ማን ነው ስምህ?
ወንድዬ እባላለሁ።
ማን?
ወንድዬ እባላለሁ ወይም ደግሞ ይስሐቅ ደስ ይበለው ዘሪያ እባላለሁ።
እሺ በወንድዬ እድሜ ስንት ነው?
እሺ 20።
26።
እሺ
እሺ
ከዚህ በፊት ሶስተኛ አራተኛ በፊት የደወለው ልጅ ሀሳብ እጋራዋለሁ።
ልትደግፍ ነው የመጣኸው?
ሀሳብ ለመስጠት ነው እንዴ? ለፍቅር ክሊኒክ ነው የመጣኸው ወይስ ለማከም?
ለመታከም ነው የመጣኸው ወይስ በቃ ወደ ጉዳይ ግባ።
አዎ ታምሜ
እኮ ምን ሆንክ አንተ?
ሌሎቹን መደገፍ ትተህ ራስን አልደገፍክም፣ ጭራሽ ሌላ ልደግፍ ነው።
እሺ በቃ እሺ። አይ ማለት ያንን ሀሳብ ተጋርቼው ነበር ልጁንና አንቺ ደግሞ
አሁን ምንድን ነው የሆንከው?
ቆይ ምንድን ነው የሆንከው?
ታሾፊያለሽ።
የሆንከው ነገር ምንድን ነው?
የሆንኩት ነገርማ ከየት እንደ ደወልኩ ከአዘዞ ነው የደወልኩት ከጎንደር።
እሺ እሺ
እሺ ይሁን እኮ ይሁን።
እሺ ምን ሆነህ ነው የደወልከው ነው?
እሺ ምንድን ነው የሆንከው?
እና አበበች ይርጋ የምትባል ልጅ ከዚሁ ከጎንደር ወድጄ
እሺ
እና በቃ በጣም ውድድ አድርጊያት
በጣም ውድድ አደረጋት። እሺ
እና ምን ማድረግ እንዳለብኝ በቃ ሁሉ ጠፋኝ። መናገር ሁሉ እስከማልችል ድረስ ማለት ነው።
እሺ ትተዋወቃላችሁ? በደንብ ትግባባላችሁ?
ለአጭር ጊዜ።
ምን ያክል ጊዜ ትተዋወቃላችሁ?
ያው የተወሰነ ጊዜ በቃ እንተዋወቃለን።
ትገናኛላችሁ፣ ትደዋወላላችሁ?
ከዛ አዎ።
በጣም አሪፍ ነው ታዲያ ያላችሁት።
እና ከዛ በኋላ በቃ ትንሽ የተፈጠረውን ነገር አላውቅም፣ ግን በቃ ተራራቅ።
ማለት መደዋወል አቆማችሁ ወይስ?
ለምን?
አዎ ትንሽ እኔ የመረበሽ ባህሪ ምናምን ነበረብኝ በሰዓቱ። ከዛ በኋላ በቃ
መረበሽ ማለት?
ማለት በቃ ዝም እረብሻታለሁ፣ ሀሳቤ ሌላ ዝም ብሎ በቃ የማይታወቅ ሀሳብ ነበረብኝ።
እኮ ፍቅረኛ ነበረች ማለት ነው።
የስካር መንፈስም ልለው እችላለሁ። እንደዛ ረበሽኳት።
የስካር ነው የስካር መንፈስ ነው ያልከው?
ከዛ ራቀችኝ በቃ።
የዛር መንፈስ?
ይህ ስካር።
የስካር። እሺ። እና አሁን ፍቅረኛ ነበረች ማለት ነው?
No።
አልነበረችም
አዎ እኔ ብቻ ነው በቃ። እኔ ግን እወዳታለሁ።
እኮ።
ያን በፍቅር ማለት እ
የምትረብሻት ምን እያረክ ነው? እየደወልክ ነው የምትረብሻት ነው ወይስ በአካል እየሄድክ ሰክረህ?
አዎ ልክ እንደዛ።
ሰክረህ በአካል ነው በስልክ?
በስልክም በአካልም በቃ ረብሻት ነበረ።
እሺ።
ከዛ ጠፋችብኝ።
እውነቷን ነዋ። ታዲያ ምን አሰቃያት?
ከዛ በኋላ ብሬ ምን መሰለህ፣ ከዛ በኋላ ላገኛት ሞከርኩ። ከተወሰነ ጊዜ በኋላ እንዲሁ ስልኳን ከፈተች፣ አገኘኋት።
ምን ከፈተች?
እና ከዛ በኋላ ግን በቃ ልታገኘኝ ፈቃደኛ አልሆነችም። እና ምን ማድረግ እንዳለብኝ ጠፋብኝ።
አሁን መረበሽን አቁመሃል ወይስ እንደዛው ነህ?
አዎ አቁሜያለሁ።
መጠጥ አቆምክ?
አዎ።
ስንት ጊዜ ሆነ? አንድ ሳምንት።
እንግዲህ almost በቃ በዚህ አመት ራሱ በቃ ትቻለሁ ማለት እችላለሁ።
ስለዚህ ከተለያያችሁ ቆይታችኋል ማለት ነው።
እንደዛ ከሆነ አሪፍ ነው ታዲያ።
አዎ።
ስለዚህ አመት ይሆናችኋል ከተለያያችሁ።
አዎ።
ይሄ ለውጥህን እሷ አታውቅም? በምንም እንደተለወጥክ አታውቅም እሷ?
አታውቅም።
እኮ ለውጥህን አንተ አላስተዋወቅከውም በደንብ፣ ለዓለም እንዲያውቁ አላረክም።
Promote አላረከውም፣ አላስተዋወቅም።
አዎ በደንብ ምን ያህል ለውጥ ላይ እንዳለ።
Okay ያ ለውጥ ቢታወቅ አሁን በእሷ ለውጥ በእሷ
ስትደውልላት ግን ምን ትላታለህ? ስትደውልላት ምን ትላታለህ?
በቃ ያው sorry በእንደዚህ አይነት ምክንያት ነው ምናምን ምናምን እንላታለን።
ምን ትላለች እሷ?
በቃ ዝም ብላ እንገናኛለን ምናምን እያለች ነው የምትጠፋው።
አዎ አሁን ምን አለ መሰለህ ወንድዬ፣ በቃ እሷ መጀመሪያም ፍቅረኛ አልነበረችም። መጀመሪያም የፍቅር ፍላጎትም ላይኖራት ይችላል።
አዎ።
አንተ ነህ የምትወዳት። በዛ ላይ ወደህም አቀራረብም አልቻልክበትም። አቀራረብም አይነት አለው እኮ፣ በጣም ጥንቃቄ ይፈልጋል። አንተ ጭራሽ እየሰከርክ እንደዛ የምትረብሻት ከሆነ በፍቅረኝነት አይደለም እንዲሁ እንደ ጓደኛ እንኳን አትፈልግህም። በቃ እንደዚህ አይነት የሚረብሽ ሰው ማን ጓደኛ ያደርገዋል? ስለዚህ ስህተት ሰርተሃል እና ደግሞ ይህን ባህሪን ማሻሻልህን እንኳን ብታውቅ በቃ ፍላጎት ከሌላት መጀመሪያውኑ በቃ ምንም ወደ አንተ መቅረብ አይጠበቅባትም። ስለዚህ አሁን ተዋት በቃ።
በግድ ደግሞ አይሆንም።
አዎ በቃ አትጨቅጭቅ፣ አስሬ አትደውልላት። ሌላ ጊዜ ከእንግዲህ ጊዜያት ካለፉ በኋላ ከተወሰነ ጊዜ በኋላ እንደዚሁ በአካል ሄደህ ሰላም ብለህ እንደ አዲስ ጓደኝነቱን ለመመስረት ሞክር። ብዙም ተስፋ የለህም እውነት ለመናገር።
በቃ በሩን ገጭ አድርጎ ነው የወጣው።
አይ ወድቆ መሰለኝ አ ብሎ ድፍት አለ። ጭራሽ መቆጣጠር ከበደዋ።
መቆጣጠር ከብዶት ማለት ነው። ሌላ ህመም። እሺ
አዎ እውነቱን ነዋ የተነገረው እኮ።
እሺ። Hello። አረ ምንድን ነው ምንድን ነው ምንድን ነው እንዴ?
እንዴት ዋላችሁ?
እሺ
ደህና ነህ? እንዴት ነህ?
እግዚአብሔር ይመስገን። እንኳን
ስምህ ማን ነው?
ስምህ መጀመሪያ?
ለሚከበደ ነው።
ከበደ።
ከበደ። እድሜ?
አዎ
እድሜ
እድሜ hello፣
እሺ፣ እድሜ ስንት ነው?
እድሜ ስንት ነው?
እድሜ 58 ነው። እኔ ይሄ አሁን የማወራችሁ ነገር ያስተማርኳት ያሳደግኳት ልጅ አስቸግራኛለች።
ማለት?
ምን ሆና?
እኔ ቤተሰብም የለኝም፣ ብቻዬን ነው የምኖረው።
እሺ።
ያው ተሯርጬ ነጋዴም ስለሆንኩ ያው የጎረቤት ልጆች አንዳንድ ነገር ይሰሩልኛል፣ ያበስሉልኛል።
እሺ።
እሺ።
እና ልጆችን አስተምሬም ራሳቸውንም የቻሉ አሉ።
እህ
እነኛ ልጆች ዞሮ ዛሬ ይጠይቁኛል። ከቤተሰቦቻቸውም ጋር ግባባለሁ።
እህ
አሁን መጨረሻ ላይ ማስተምራት ልጅ የቤት የምታበስልልኝ ነበረ።
እሺ
አሁን ሌላ ችግር አመጣችብኝ።
ምን አይነት?
በቃ እኔ አልወጣም፣ እዚህ ከአንተ ጋር ነው የምሆነው አለች። እኔ የልጄ ልጅ ትሆኛለሽ፣ እኔ አልፈልግም።
አዎ
ተማሪና እንደ ወንድሞችሽ ራስሽን ቻይልኝ፣ እንዲህ ያለ ነገር አይሆንም በምል ሰዓት ልጅቷ የሚገርማችሁ ገና 16 ዓመቷ ነው።
እንዴ!
ኦ
እኔ እጅ ነው የተወለደች
እሺ
እና ከቤተሰቦቿ ጋር በጣም እንግባባለን። ያለውን ነገር እረዳታለሁ። ንብረትም አለኝ ለራሴ ያህል።
እህ
እሺ።
አሁን በዚህ መሀል እንዲህ ያለ ክስተት መጣ።
እሺ
አሁን ከቤት ማራኩ አሁን አንድ ሳምንት ያህል ካባረርኳት አንድ ሳምንት ሆነ።
እሺ
አሁን ቤተሰቦቿ ደግሞ ምንድን ነው ለምንድን ነው ልጅ አይደለችም ወይ ምን አስቀየመች ሲሉኝ፣ አይ እኔ ምንም አላስቀየመችም፣ እኔ አልተመቻቸኝም፣ በቃ ወደ ሰው ሀገርም መሄድ አስቤያለሁ፣ ቤት ንብረቴን እናንተ እንድጠብቆ አደራ ስትለኝ ነው አልኩኝ።
እ እህ
ይሄ ነገር እነሱም አልተዋጠላቸውም። እኔ አሁን ግራ ያጋባኝ ነገር ይሄ ጉዳይ ነው። እኔ ንብረቴንም ጥዬ እንዳልሄድ ከላይ ከታች ምንም ዘመድ የለኝም።
እህ
ብቻዬን የምኖረው። ይሄን ጉዳይ በምን ትፈቱኛላችሁ?
እህ አንደኛ ህፃን ልጅ ነች። የ16 ዓመት ልጅ ነች።
አዎ አዎ፣ እኔን ያሳደግኳት ስላለ
አዎ አዎ ማሳደግህ ብቻ ሳይሆን ምንም በቃ ለእንደዚህ አይነት
አዎ
መወሰንም አትችልም በእንደዚህ አይነት ነገር።
ግንኙነት አዎ ያልበቃች ልጅ ነች።
አዎ
እንደዚህ ስለ እንደዛ መወሰንም ማመዛዘንም ስላልቻለችም ነው፣ አንድም ልጅ ስለሆነችም ነው እንደዚህ አይነት ነገር እያለች ያለችው።
አዎ
ስለዚህ ያንተ ውሳኔ ትክክል ነው፣ አጠገቤ እንዳትደርሺ ማለትህ ማለት ነው።
አዎ።
ስለዚህ
አሁን እሷ እያለችኝ ያለው አንድ ነገር ይሰማሃል።
እ
እኔ ወይ አንዱ ደፈሬ አንዱን አስደፍሬ ደፈሬን ብዬ እጮህና አዋርዳለሁ ነው የምትለኝ።
አይ እኮ ታዲያ አዎ
ከዚህ ሁሉ ቤተሰቦቿን እኔ ሰብስቤ ልጃችሁን ያዙልኝ ለማለት ነው። አሁን እኔ እናንተ ምን ትሰጡኛላችሁ የሚለው እኔ መዋረድም አልፈልግም።
እኮ እኮ እሱም አዎ ታዲያ እንዴ አሁን
በጣም አሪፍ መፍትሄ እኮ ነው ይሄ።
እኔ
አዎ አዎ ለእሷ ብለህም ነበረ እኮ አይደለም?
ኃላፊነቱን ራስህ አትወስድም ማለት ነው። እነሱ ቀድሞ ያውቁታል።
ለቤተሰቡም ክብር ለእሷም ክብር ብለህ ነው ምንም አልሆነም በቃ
አዎ
አስተምሬያለሁ።
ብለህ የተውከው። አሁን ግን
አዎ ታላላቆቿን አስተምሬ ስራ ይዘዋል። የሚገርም ነገር እኔ
አዎ እኮ እሱ ጥሩ
እኮ ስለዚህ ይሄንን
ልጅ የለኝም፣ ምን የለኝም።
ነገር ነው።
በቃ ቤተሰቦቿ እንደ ቤተሰቦቼ ናቸው።
አዎ እኮ እሱን
ያው ችግረኛ ቤተሰቦች ስለሆኑ እንደ ልጆቼ ነው ያየኋት።
አዎ እሱ ልክ ነው እኮ።
ግን እቺ አሁን መጨረሻ ላይ መጣች ልጅ ከምን እንደተፈጠረች አላውቅም።
አዎ አዎ ገብቶናል እኮ ከበደና ለእሷ ንገራት።
አዎ ልክ ነው።
በቃ እንደዚህ ማታቆም ከሆነ አዎ አይ የምትወስደውን እርምጃ ነው የምትነግራት።
አልኳት።
እንደዚህ ማታቆም ከሆነ ቤተሰቦቿ ጋር ቁጭ አድርገህ እንደምትናገርባት ንገራት።
አዎ
ይሄ ለእሷ ማለት ትልቅ ነገር ነው።
በቃ
በቤተሰቦቿ ስር የምትኖር ናት።
አዎ
ራሷ ላይ ፈቃድ የሌላት ልጅ ናት ማለት ነውና
በግልጽ አዎ።
አዎ
ለአንተም እረፍት ይሆናል። በቃ ካሁን ካሁን የሆነ ነገር ይፈጠራል ብለህ አትሰጋም። ቤተሰብ ያወቀው ሲሆን የምትፈራውም የምታከብረውም ሰው ይኖራል እና
ምን ላድርግ? አዎ
ስለዚህ አስጠንቅቃት። እምቢ የምትይ ከሆነ ቤተሰቦችሽን ሰብስቤ እነሱ ፊት ነው የምነግረው ብሎ ይንገራት።
አይ ለምን እሷንም መንገር አይጠበቅብህም። ለምን ይነግራታል? በቃ ለቤተሰቦች መንገር ነው ያለብህ።
አይ እድል ለመስጠት ያክል ነው።
እንደዚህ ከሆነ አይ እሷ እያስፈራራች አይደል? ልጅ ነች፣ ልታደርገው ትችላለች። ደፍሮኛል ብላ ሌላ ነገር ውስጥ ልትገባ ትችላለች።
አዎ የፈራሁትም እሱን ነው እንግዲህ።
አዎ ስለዚህ ያኔ ደግሞ በእርግጠኝነት እሷን ነው የሚያምኑት ከአንተ ይልቅ ልጃቸው ነች።
አዎና ትክክል።
አዎ ስለዚህ በቃ ምንም አዎ
እኔ እዚህ በኖርኩበት ሀገር እንዴት ውርደት ውስጥ እገባለሁ?
አዎ እኮ ስለዚህ በቃ ይሄን ከፈራህ ለቤተሰቦቿን በግልጽ ንገራ።
አዋራቸው እነሱን በቃ።
በቃ ይሄ ነው ብለህ አሁን የነገርከንን
በቃ ዝም ብዬ አፍረጥልጬ ወንድሞቿንም ቤተሰቡን ሰብስቤ ልንገራቸው።
አዎ ንገር።
በቃ ከላይም እንዲወርድ።
እንደሱ ነው የሚሻለው። አዎ
አዎ
እሺ፣
ደህና ሁን።
እሺ እሺ።
አመሰግናለሁ። ሰላም ሁኑ።
ከበደችው
ኦሆ የከበደ ጉዳይ ከበድ ያለ
በ16 አመት ገና።
አዎ እኮ የልጅነት ነገር ነው።
አሁን ግን እርቦኛል ዶክተር፣ ምንም ሳትሰሪ በል።
ኧረ እንደው እስቲ አንድ እንኳን እናክም።
እሺ ለሆድሽ የምትሮጪው ነገር አለ።
ይሄም መጣደፍ ነው።
እሺ
ግቡ። የፍቅር ክሊኒኩ ገና እስከ 6 ሰዓት ድረስ ሕክምና ይሰጣል።
ሄሎ ሄሎ፣ እንዴት ነህ?
Hello፣ ሰላም ነው?
አለን። ማን ነው ስምህ?
ኢብሳ እባላለሁ።
ሬዲዮን አጥፋው መጀመሪያ ከጀርባ።
እኔ ኢብሳ አባጀበል እባላለሁ።
እሺ፣ ሬዲዮን ዝጋው መጀመሪያ።
አይሰማም?
ሬዲዮን አጠፋኸው?
ሬዲዮን ዘግቻለሁ።
እሺ፣ ማን ነው ስምህ?
ኢብሳ አባጀበል እባላለሁ።
አላጠፋኸውም ሬዲዮን።
እኔ ኢብሳ አባጀበል እባላለሁ።
አዎ ኢብሳ፣ ግን ሬዲዮን አላጠፋኸውም።
አልጠፋም?
አዎ።
አሁን ጠፍቷል። እሺ፣ እድሜ ስንት ነው ኢብሳ?
አጠፍቻለሁ።
እድሜ ስንት ነው?
እድሜው 25 ነው።
እሺ ንገረን እስኪ።
ያው አንድ ከመንገድ ላይ ፍቅር ይዞኝ ነበር የሆነች
እሺ።
እንዳልነግራትም አሳፈረኝ።
እሺ።
አፈርክ። እሺ።
ያው እሱን ከእናንተ ፈልጌ ነው።
እንዴት ብዬ ልንገራት?
ሐኪሙን ሕክምናውን ከእናንተ ፈልጌ ነው ማለት ነው።
እኮ
ስሟን አታውቀውም?
ስሟን አላውቃትም።
የት ነው የምታያት? ሁሌ ነው የምታያት?
ሁሌ ነው የማያት።
ምን ስታደርግ ነው የምታያት?
የት
ያው መንገድ ላይ።
እኮ ምንድን ነው የምታደርገው? በተደጋጋሚ አንተ የምትኖርበት ቦታ የምትመጣበት ምክንያት?
ያው እንግዲህ የሚያደርገው ነገር ሲያጣ እኔ ደግሞ በቃ ዝም ብዬ በውስጥ ነው የምይዘው ማለት ነው።
አይ ኢብሳ በቃ አሁን በዚሁ እግረ መንገዳችንን የሆነ ነገር ጎረስ ጎረስ አድርገን እንመለስ
አዎ ይሻላል። ከዛ በኋላ ደግሞ እንቀጥላለን። የፍቅር ክሊኒካችን እስከ እኩለ ሌሊት ድረስ አለ። ኢትዮፒካ ሊንክ ይቀጥላል።
እሺ ዶክተር
አለው እንቀጥላ።
አለን። የፍቅር ክሊኒኩ ይቀጥላል። አሁንም ኃይላችንን አድሰን የመጣ ነው።
አዎ በቦምቦሊኖ የፍቅር ክሊኒኩ ክበብ አለው።
አዎ አሎ ቦምቦሊኖ ብቻ ነው ግን ደረቅ
አዎ እሱስ ቢሆን ስንት በጀት ፈሶበት እቃ ግዢ ስንከራተት ነው ሙሉ ሳምንቱ ሙሉ።
እንደተበላበት። እሺ አንተው እሺ። ሄሎ
ሄሎ፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
እኔ ቴዲ።
ስሙን ለመናገር እንደው ከረዘመ ከባድ ነው ኬዙ።
እንዲህ ከታሸህ ለጉዳዩ እኮ ያስታውቃል።
ተመስገን ነው እሱ ቴዲ እንኳን።
ማደራችን ነበረ። ሌላ ሌላ
ሄሎ ሄሎ ሄሎ፣ እንዴት ነህ?
አሎ፣ እግዚአብሔር
ሬዲዮ አለ እንዴ ከጀርባ? ማን ነው ስምህ?
አበባው።
አበባው።
ድጋሚ መጣ እንዴ?
አይ ያ እሱ አይደለ። ማን እድሜ ስንት ነው?
20።
እሺ ንገረን እስቲ ቀልጠፍ በልና
በጣም ወዳት ነበረ።
ሬዲዮን አጥፋው ግን መጀመሪያ ከጀርባ።
ሬዲዮ አጥፍቻለሁ።
እሺ የምትወዳት ልጅ ነበረች?
አዎ በቃ እንገናኛለን፣ ግን ምን ብዬ እንደምነግራት ፈራሁ።
ምን ልትነግራት ፈልገህ ነው?
ጓደኛሞች ናችሁ?
አይ ስለ ፍቅር በቃ ምን ብዬ እንደምነግራት ፈራሁ።
ጓደኛሞች ናችሁ? ጓደኛሞች ናችሁ? በደንብ ታወራላችሁ?
አዎ ስለ ፍቅር አላወራሁም፣ አልገለጽኩላትም፣ ግን ጓደኛ ነኝ ነው።
ትቀራረባላችሁ? እኮ መግለጽ የለብም አትገልጽላትም። እንደውም የምትገልጽላት ይበላሽብሃል። ጓደኛ የላትም? ጓደኛ የላትም? የፍቅር ጓደኛ የላትም አይደል?
የላትም።
በቃ ስለዚህ አሁን ያላችሁን የጓደኝነት ደረጃ በተለያዩ እንቅስቃሴዎች ከፍ ማድረግ ነው የሚጠበቅበት። ስልክ በጣም ታወራላችሁ?
አዎ እናወራለን።
እ
አዎ እናወራለን። አብዛኛውን ጊዜ እንገናኛለን።
ማታ ማታ ታወራታለህ? ማታ ማታ ታወራታለህ?
አዎ እናወራለን።
ምንድን ነው የምታወሩት?
ይሄ ሬዲዮን መለሰው መሰለኝ። ከሬዲዮ ራቅ በልና ምንድነው ምን አይነት ወሬ ነው የምታወሩት በተደጋጋሚ?
አልበቃውም መሰለኝ እኛም ከኛ የሚሰማ እዛም እስቲ ልስማቸው በደንብ እንዲሰማ።
ያው ሰላም ነው የምጠይቀው።
በመድኃኒት በመርፌ ምን አልከን? አበባው እጭ ብሎ ነው የወጣው። በቃ ምን አዳረቀኝ ከዚህ ሁሉ ነግሬያት
አዎ እኔ እንደውም በራሴ ሄዳለሁ። ከእናንተ ጋር ምን አዳረቀኝ ነገር ነው።
ታውቃላችሁ ብዬ መጥቼ ነገር አለው።
ዋው እሺ
አንተ እኮ ነህ
አይ እኔ ምን አልኩ?
አያያዝ አልቻልክበትም።
ያው ሀሜት እንደሆነ ግድ ነው። ያው የክሊኒኩ አንድ ባህሪ ነው።
Hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ስሜ ኤም ይባላል።
ኤም። እድሜ ስንት ነው?
እድሜ ጸጉሬ ከግማሽ በላይ ሽበት ሆኗል።
ፀጉሬ ምን
ከግማሽ በላይ ሸብቷል።
ሸብቷል። እሺ፣ ስለዚህ
እሱ ማረጋገጫ አይሆንም ግን አይደል? ዮኒ
አዎ እሺ ይሁን ግድ የለም። እንዲህ አይ እስቲ ጉዱን ልስማ ብዬ ነው እንጂ አሁን ለዚህ የተራቀቀ ለእድሜው
ተቀበልክ በቀላሉ? በጣም የሚገርም ነው። Case ኡን ሲናገር
ምንድን ነው የሆንከው ነገር?
Okay፣ የሆንኩት ብዙ ሴቶችን እወዳቸዋለሁ።
ብዙ ሴቶች ትወዳለህ ማለት በፍቅር ነው ወይስ ዝም ብሎ ጓደኝነት?
ብዙ ሴቶችን ትወዳለህ
አይ ማለት በቃ ያየሁት ሁሉ ካየሁት ሁሉ ፍቅር ይዘኛል።
መቼ ይለቃሃል እየያዘ?
እኔ እንጃ እሱ ነው ግራ የገባኝ።
እኮ? ስለዚህ አሁንም
አሁን ስንት ሴቶች አፍቅረሃል በአሁን ሰዓት?
ኧረ አልቆጥራቸውም።
እኮ ስንት ይሆናሉ?
በግምት እስቲ ምን ያክል ይሆን? ከሚቆጥሩስ ይውጣ በዚህ ሁኔታ።
እንዲህ አይነት ደግሞ ቅጥፈት ቅጥፈት ነው።
ይሄ እንደ
ቅጥፈት እንለዋለን እንደዚህ አይነቱን በክሊኒኩ ቋንቋ እንደዚህ ብሎ ነገር የለም።
ይሄ በጣም ከውሸትም ውሸት ሆነ።
እሺ አዎ
አይሆንም እንደዚህ
እሺ
እናውቀዋለን እኮ እኛ። Hello
ግቡ ግቡ ግቡ።
እሺ፣ Hello ሰላም ነው? ድምጽ በጣም ርቋል። አሁን እስኪ ወደ መነጋገሪያው ጠጋ በልና።
እስቲ ጮክ በል ትንሽ። እ
አይ ከባድ ነው። ከዚህ
አዎ የት ሆነህ ነው? መንገድ ዳር ላይ ነው።
መንገድ ላይ ነህ እንዴ?
እ
ቤት ውስጥ ነህ? ግን መንገድ በጣም የሚጮህ ነገር አለ ከጀርባ፣ አንደማመጥም።
አዎ ፏፏቴ ያለ ነው ይመስለው ቤታቸው አጠገብ ላይ። እሺ ሌላ፣ እሺ ሌላ።
Hello hello hello፣
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ይፍረደው እባላለሁ።
ማን?
ይፍረደው።
ይፍረደው።
ይፍረደው ይፍረደው።
እሺ
እሺ ይፍረደው፣ እድሜ ስንት ነው?
26።
26። እሺ ንገረን እስቲ።
የሆነ ጓደኛዬ ነበርና የሆነች ልጅ ያስታውቀኛል።
እሺ
ከዛ ልጅቷን ወደድኳት
እህ
እና ያው ከልጅቱ ጋር እንደዚህ በስልክ ምናምን እንደዋወላለን።
እህ
በአካል እንገናኝ ምናምን ስላት ግን ያስተዋወቀን ልጅ ጓደኛዬ እሱም አብሮ መኖር አለበት ነው የምትለኝ።
አሀ ብቻዋን
አሁን እንደ ታዛቢ ነው።
እኔ እንጃ ምን እንደሆነ አልገባኝም።
ለምንድን ነው እሱ እንዲኖር የፈለግሽው? አላልካትም? አልጠየካትም?
ያው እሱ አብሮ መኖር አለበት፣ እሱ ሲኖር ነው በቃ ደስ የሚላት፣ በጣም ደስ የሚላት ማለት ነው። ከእኔ ጋር እርግጥ እናወራለን በፊት ምናምን፣ በአካል ግን
ምኗ ነው እንዴ እሱ ምኗ ነው?
ምኗ ነው?
የሆነ እንደዚህ ቀረቤታ ነገር አላቸው ዝምድና ምናምን ነገር ነው።
ዘመዷ ነው።
አዎ።
ስለዚህ አንተ አሁን አዎ ማለት ምንድን ነው ያልከው ነገር አለ እንዲሆን ያስደነገጥካት ነገር አለ የሆነ
ፈርታ ይሆናል ማለት ነው።
ኧረ ምንም ያስደነገጥኳት ነገር የለም።
ዘለ ወይ ስለ ፍቅር ወይ እንደዚህ ማለት ማስደንገጥ ስለ ፍቅር እንደዚህ ያወራኸው ማለት ነው
የሚያስፈሯት
ማለት ለምን ለቁም ነገር አይነት ነገር እንደምፈልጋት ነገር ታውቃለች መሰለኝ። እኔም ለቁም ነገር ነው የፈለኳት፣ ለትዳር ምናምን ማለት ነው።
እኮ። ገና ማለት ምንም ጓደኝነት ገና ሳትጀምሩ ፍቅሩ ሳትገቡ ዘለህ ስለ ትዳር ምን አስወራ?
ሳትገናኙ ሳታወሩ ምን ሳትሉ በጣም ይሄም ያስደነግጣል።
ይሄ ነው ያስደነግጣት። አዎ
ያው ማለት አንድ 4 ወር ምናምን እኮ ነው የሚመስል። ያው በ4 ወር ውስጥ ደግሞ ወደ 3 ጊዜ ምናምን ተገናኝተናል፣ ልጁ ባለበት ማለት ነው። ከዛ ውጭ በስልክ ብዙ ጊዜ እንደዋወላለን እና ብቻችን ተገናኝተን ሻይ ቡና እንበል በምላት ሰዓት ግን ያው ፈቃደኛ አይደለችም፣ እሱ መገኘት አለበት ምናምን።
እና ሶስት ታዲያ ቆይ
አዎ ሆነም ቀረም አይ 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 እንዲህ የሚወራበት ደረጃ አይደለም።
እኮ ግን እንዴ ምን ሆነ ነው ይፍረደው?
ይፍረደው።
ገና በአካል ለብቻችሁ እንኳን ቁጭ ብላችሁ ያላወራችሁ ሰዎች ሶስት ጊዜ ነው የተገናኛችሁት በአካል፣ ሶስቱንም ጊዜ ሰው አለ፣ ብቻችሁን አላወራችሁም። እና በእንደዚህ አይነት ሁኔታ እንዴት ነው ስለ ትዳር የምታወራው አንተ? በጣም ፈጠንክ
እሱን ያስደነገጣት በቃ።
ያው እንትን እኮ ነው ልክ ገብቷታል፣ ገብቶኛል። ያው እንፈላለጋለን እኮ።
እኮ። እንደዛም ቢሆን መጀመሪያ እንድታገኝህ በአካል ዝም ብሎ እንደ ጓደኛ ነው መቅረብ ያለብህ።
እሱማ ይኖራል እኮ፣ መፈላለጉ አይደለም ችግሩ።
ከዛ በኋላ ያኔ ምንም እንደዚህ አይነት ነገር ማታነሳ ከሆነ እንዲሁ እንደ ጓደኛ እንደ ፍቅረኛም ማለት ነው እንደዛ እንድታገኝህ ማድረግ መቻል አለብህ። አለበለዚያ ትፈራና የሆነ ሌላ ሰው እንዲኖር ትፈልጋለች። ስለዚህ አሁን ይሄ ትዳር ለቁም ነገር ነው የምፈልግሽ ምናምን የሚለውን ተወውና ዝም ብለህ አውራት። ከዛ በኋላ በአካል አግኛት፣ ቀጠሮ ቀጥረህ ከዛ በኋላ እሱ ይምጣ ካለች ይመጣል በላት። ከዛ በኋላ አግኛትና ቀረ ትላለህ፣ አልተመቸውም ትላለህ። ውይ እሱ እኮ ዛሬ ፈተና አለበት ትላለህ። ነው እመጣለሁ ብሎ ቀረ ይባላል። ችግር የለውም። እንደው ለመዋሸት ሳይሆን በቃ ብቻህን ለማግኘት ፍላጎት እንዳለህ ማለት ነው።
ለማስተካከል ነው። አዎ
ያኔ ስታገኝህ ደግሞ በቃ በግላጭ አገኘው ብለህ ስለ ትዳር ስለ ልጅ እንደዚህ እንዳታወራ፣ ሌላ ጊዜ እንድታገኘህ ማለት ነው።
ተዋወቁ በደንብ።
አዎ
አዎ ለማውራት ራሱ።
በደንብ ሳታውቅህ
አዎ ግን እንደዚህ በጣም ብዙ ነገር ማራዘም እኔ ምንም አልፈለግኩም ነበር። በቃ ወደሚሆነው ነገር ቀጥታ ቶሎ መግባት ነበር የምፈልገው።
እንደዚህ ብሎ ነገር የለማ።
አንተ በጣም ልክ አይደለህም ማለት ነው እንደዛ ካሰብክ።
እንደዛ የለም እኮ። መጀመሪያ ተዋውቆ ተግባብቶ ነው እንጂ ጊዜ አላባክንም ብለህ ያገኘሃትን ሴት ሁሉ ታገብኛለሽ እያልክ ልትጠይቅ ነው እንዴ? እንደዚህማ ቢሆን እስካሁን አንድ ስድስት ሰባት ጊዜ አግብተን ነበር።
ያ 4 ወር 4 ወር ደግሞ ያው ቀላል እኮ አይደለም ያስቆማል።
እንደዚህ የሚደረግ ቢሆን
እሺ
ያው ልጅቷን ከበቂ በላይ አውቂያታለሁ፣ ተመችታኛለች። ተዋውቀን ወደ 4 ወር ምናምን አካባቢ ነውና ያን ደግሞ
እኮ ፊት ለፊት ተያዩ፣ ፊት ለፊት ተያዩ፣ ደረጃ አለው።
እኮ አልተገናኛችሁም። ገና መች ሳታወሩ ገና ብቻዋን እንኳን አውርተሃት የማታውቅ ልጅ ለትዳር ትሆነኛለች እንዴት ትላለህ?
ዝግጁ አይደለም ልጁ በቃ።
መጀመሪያ ስማት እንጂ አውራት።
ዶክተር አትጨቃጨቀው እንጂ።
ያው በስልክ ምናምን እኮ እናወራለን ያው ማታ ማታ።
በአካል እኮ በአካል ደግሞ አውሯ፣ በአካል አውሩ፣ አግኛት።
አሁን እሱ ላይ ትንሽ ችግር የፈጠረብኝ በቃ አልገኝም ነበር።
እሱ ምን ያድርግ እንዴ? እሱ እኮ ምንም እዚህ ውስጥ የለም እንዴ። ራሷ እኮ ነች። በቃ ብቻህን ማግኘት አልፈልግም ደግሞ ካለች ምናልባትም ደግሞ አልፈለገችህምም ይሆናል። በቃ ምንም አንተ መፈላለግ አለ ትላለህ። ቢኖር ኖሮ ለምንድን ነው ሰው ይኑር የምትለው? ጭራሽ እሱ ትዝማ ይላት ነበረ መፈላለግ ቢኖር ኖሮ ብትፈልግህ ኖሮ። ስለዚህ አሁን በተባልከው መሰረት አድርግ።
ራሱ ደውላ እንኳን እሱ check ታደርጋለች። ራሱ ደውልላት እኔ እሱ አለ ምናምን ብዬ ነው ምናምን ስላት እሱ ደውልለትና እሱን ደግሞ fix አድርገዋለች።
ንገሯ። ጓደኛህ ናት።
ከእኔ ጋር መሆን አለመሆኑም ማለት።
ጓደኛህ አይደል እንዴ? በጣም የምትቀርበው ጓደኛህ ነው አይደል?
አዎ በጣም በጣም ጓደኛዬ ነው።
በቃ ታዲያ ንገረው፣ እመጣለሁ በላትና ቅርበለው።
እሺ
ምን ችግር አለው? ለዚህ ካልሆነ
አመሰግናለሁ።
እሺ፣ ሊደውልለት ነው።
አዎ።
ሁለተኛ እንዳትመጣ በቀጠሯችን ላይ። እሺ። ወይ ጉድ!
ምን ነው?
አይ ልክ አይደለም እየሆነ ያለው ነገር።
እሺ hello፣
ጤና።
ማን ነው ስምህ?
አብዲ ይባላል ነው።
አብዲ። እሺ እድሜ ስንት ነው አብዲ?
እድሜ 18።
18። እሺ ንገረን እስኪ ጉዳይህን።
በጣም ፍቅር በጣም ብዙ ነው። በቃ እንግዲህ ሕክምና ከእናንተ ነው የምፈልገው።
እየተነጫነጨ ነው
ምንድን ነው የምታጉተመትመው አብዲ?
አብዲ። መጀመሪያ ሬዲዮን አጥፋው።
ኧረ አጥፍቼዋለሁ።
ከዛ እሺ እኮ በትክክል እሺ
ታማሚ ላይ ይሳቃል። በእናታችሁ
አይ ታዲያ በትክክሉ ንገርና ዝም ብለህ አነበነብክ እኮ።
ተሰቃየው እኮ ላብድ ነው። ኪሎ ድረስ ቀንሻለሁ።
እኮ አሁን አብዲ ተረጋጋና
ጥሩ ነዋ ታዲያ።
እሺ።
ምንድን ነው የሆንከው? ማናት እንዲህ ያደረገች?
ጥሩ አካባቢ ልጅ ናት።
እሺ
አወራኋት። የፍቅር ጥያቄ ጠየቅኳት።
እሺ
እንግዲህ ከብዙ ትቀጣለች። አሻፈረኝ አለች።
እሺ
ምን ማድረግ አለብኝ? መፍትሄው ምንድን ነው?
ምን ብለህ ጠየካ? እንዴት ጠየካት? እስኪ
በቃ እወድሻለሁ፣ በጣም ነው እኔ ፍቅርሽ አልቻልኩም። በቃ ስለዚህ እኔ ደግሞ ለቁም ነገር ነው የምፈልግሽ ዝም ብሎ አይደለም ብዬ ሳወራት በቃ እሷ ሰዓት ከብዙ ወንዶች ትገናኛለች።
እኔን በቃ ብዙም ፍላጎት የላትም ከኔ ጋር።
ምንድን ነው ግን ይሄ ለቁም ነገር ነው ፈልግሽ የሚለው ነገር ደግሞ ግራ የሚያጋባ ነው። እንደዛ ስላልክ በቃ ሴቶች እሺ ይላሉ ብላችሁ ስለምታስበው ነው።
እሺ ይላሉ ወይ አብረው ይሆናሉ ብሎ ይታሰባል ማለት ነው።
ቅድምም ሌላም እንደዛ አለ።
የሆነ የመግደርደር ነገር እንግዲህ ያው ሴቶች አስቸጋሪ ነው።
እሺ አብዱ፣
ወይ
ዋናው ነገር በዛ እሱን ከነገርካት በኋላ ተለየች አይደል? ተለያያችሁ።
ተለየችኝ።
ጓደኛ መሆን አልቻለች።
ደውላለሁ፣ ስደውል እያላገጠችብኝ ነው ብዙ ሰዓት።
እ
ስደውል ታላግጥብኝ አለች። እወድሃለሁ ትለኛለች፣ አፈቅርሃለሁ ትለኛለች። መጨረሻ ደግሞ እያላገጠችብኝ መሰለኝ። እኔ ደግሞ ተጎዳሁ በቃ።
አዎ መጀመሪያ ጥፋት አጥፍተህ ነበር። እወድሻለሁ ብለህ መናገር አልነበረብህም። እሱ ነው ብዙ ነገሮች አዎ ያበለሻሸብህ ማለት ነው።
ማለት ገና ሳይተዋወቁ
ግን ደግሞ
ኧረ አንድ አካባቢ እኮ ነው መግባባት ያለው በጣም።
እኮ የተግባባ ሁሉ ይዋደድ አይደለም ነው አልጀመሩም እንጂ ግን እወድሻለሁ ብሎ ነገራት።
ማለት ፍቅር ጀምራችኋል? ፍቅር ጀምራችኋል? እሺ በቃ ነገርካት። እሺ እሱ ችግር የለም እሺ ሆነ። ከዛ በኋላ ምንድን ነው ትገናኛላችሁ በአካል?
ኧረ በጣም ነው የምንገናኘው። በቃ ብዙ ወንድ ስታይ ትቀብጣለች ነው እንግዲህ ያው
መቅበጥ ማለት ምንድን ነው?
አሁን
ምን ታደርጋለች?
ከብዙ ወንድ ትሆናለች። በቃ እኔ እንደዚህ ፍቅር ይዞኛል፣ በቃ እኔ አልቻልኩም፣ ስለዚህ በጣም ወድሻለሁ ስላት በቃ እሷ በጣም ራሷን ታካብዳለች ብዙ ሰዓት።
ታዲያ
አሁን ሆነም ቀረም እሱ የሚፈልገው እንዴት እጄ ላስገባት ነው፣ እንዴት ልርሳት ነው። ምንድን ነው የፈለግከው? አሁን እሷን ለመርሳት ነው የፈለግከው?
እሷን ለማግኘት ከእሷ ሌላ ምንም እኮ አልፈልግም። በእናትሽ
እኮ እሷ ማግኘት
እሷ ደግሞ ፍላጎት የላትም እኮ፣ እሷ ደግሞ ፍላጎት የላትም አይደል?
አይ ለምን እወድሃለሁ አፈቅርሃለሁ ትለኛለች አለ እኮ።
የምታሳይ ነገር እየቀለደችብኝ ነው ነው የሚለው
ኧረ በጣም ትፈልገኛለች እንጂ እንደው ምን እንዴ ብዙ ሰዓት ቤቴ እየመጣች በቃ መቀመጥ ተከለክለኝ ነበረ።
እንዴ?
በቃ በሆነ ሰዓት ደግሞ እኔ እንደዚያ ስላት ራቀችኝ በራሷ ሰዓት።
እየቀለደችብኝ ነው ያልክ መስሎኛል እኮ ቅድም። እሺ፣ ስለዚህ ትወድሃለች ማለት ነው።
ኧረ የሌለ ነው በቃ እኔ ስጠይቃት ነው እዛ በዛ ጊዜ ራሷን አካብደችብኝ።
ለምን ታካብዳለች? እሷም እወድሃለሁ አፈቅርሃለሁ እያለች አይደል እንዴ?
ኧረ ምን ላድርግ እኔ ወደ ቁም ነገሩ ገብቼ ስጠይቃት በቃ አላገጠችብኝ አለ አይደለ
አይ
አንተ ምንድን ነው ስራ?
አንተ ራስህ
ባህሪን ታውቁታላችሁ እናንተ።
ምንድን ነው የምትሰራው አብዲ? ምንድን ነው ስራ? ምንድን ነው የምትሰራው?
ተማሪ ነኝ፣ ተማሪ ነኝ።
እኮ ስንተኛ ክፍል ነህ?
ስንተኛ ክፍል ነህ አንተ?
ኧረ ዘንድሮ ማትሪክ ነበርኩ ወስጄ።
እና ተፈተንክ?
ተስፋ አለው ግን
አይ ምን ተስፋ ይኖረዋል?
በዚህ ሁኔታ
እንግዲህ ከመጣም መጣ እንግዲህ ያው ጎርታኛለች። የሚመጣም አይመስለኝም።
አንተ አሁን ስህተቱ ይሄ ነው።
አንተ ቀልድ ተልፈሰፈሰ በጣም
አየህ ገና ልጅ ነህ። አዎ በ18 ዓመትህ ሞልቶሃል ግን 18?
18 እንዴ? አዎ 18 ዓመቴ ነው።
አዎ። ስለዚህ አንተ ዝም ብለህ ትምህርት ላይ ትኩረት ብታደርግ ነው የሚሻለው። አሁን ምንም የአእምሮ ብስለትህም ብዙም እዚህ ግባ የሚባል አይደለም እውነት ለመነጋገር።
ንቃትህ።
አዎ አንተ ትምህርት ላይ
አዎ ትንሽ
ተጎዳው ተጎዳው በጣም ምን ልሁን፣ ኪሎ ራሱ የለውም እኮ።
ነው ማተኮር ያለብህ እኮ። አንተ ደግሞ ኪሎ ምን ችግር አለው? ኪሎማ ይመለሳል እኮ፣ በላ በላ ስታደርግ ይመለሳል
ኪሎ ነው ያሳሰበው እሱ።
ምን በልቼ ነው አሁን ክብደት ማመጣው?
እኮ። ስራ ታዲያ ስራና ትምህርትህን ተማር፣ ስራ። ከዛ በኋላ ትበላለህ በደንብ በገንዘብህ። ይሄ አያሳስብም። አሁን ወደ ትምህርትህ ብታተኩር ነው የሚሻለው። እሷን ተዋት በቃ ራቅ።
ልተዋት አይደል? ጦሴ ትውጣ አይደል?
አዎ ራቅ፣ አዎ ራቅና በቃ እያሾፈችብህ አይደለም። ለምን
ጦሴ ትውጣ አባቷ።
ከሚያሾፍብህ ሰው ጋር አብረህ መሆን የለብህም። ራቅ በል። ያኔ እውነት የምትወድህ ከሆነ ትመጣለች።
ከዚህ በኋላ በቃ ቲኮት የሚባል ነገር አልቀርብም።
እንደው ሲባል ሰምተሃል።
በቃ አብዱ ውጣ።
ዝም ብለህ ትምህርትህን ተማር።
በጣም ገና በዚህ እድሜው።
በቃ እሺ፣ አላምንም ከዚህ በኋላ።
እሺ አይ እሺ
አትመን፣ ገላገልካቸው። እንደውም አንተ አመንክ አላመንክ ሴቶችን።
አቀለልክላቸው ብዙ ነገር። እሺ
እየሳቀችብኝ እኮ ነው። አትሳቁብኛ።
አረ ሂድ።
በተጎዳ ህመምተኛ ላይ።
ኧረ ውጣ እንዴ! በሩን ይዞ አሁን ድረስ አልወጣም እኮ
እዛ በር ላይ ይሰማኛል።
ይታገላል በሩን ይዞ።
የተነጫነጨ እየሄደ ነው።
Hello hello፣ አንድ ሁለት ታካሚ ማከም እንችላለን አለን ደቂቃ።
አዎ
ዛሬ እኮ በጣም ብዙ ሰው ነው የገባው፣ ግን ትንሽ ነው መጠኑ።
ከ18 እስከ 58 እድሜ ድረስ ነው ያከምነው በእውነት
13 ታካሚ ገብቷል እስካሁን።
13 ነው። አዎ አይ የእድሜውም ርቀት 40 ዓመት ልዩነት በመሀል።
ከዛ ውስጥ በጣም ብዙ ነው የዳሰስ ነው ማለት ነው። Hello
Hello፣
እንኳን ደህና መጣህ። እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ደበበ እባላለሁ።
ደበበ እድሜ ስንት ነው?
19።
እሺ ንገረን ጉዳይህን።
እምወዳት ልጅ ነበረች።
እሺ።
በጓደኛ ነን ግን
እሺ
ምን ብዬ ለእሷ እኔ ለእሷ እንደማፈቅራት ላሳውቃት?
ይሄ ወረርሽኝ ድጋሚ መገባ ማለት ነው።
ቢከተብ እኮ ምንም እንትን የለም።
አዎ ይሄ እኮ ብዙ ነገር እንዴት ነው መደረግ ያለበት የሚለውን ስንት ነገር ብለን ብለን
ቀምመን አውርተን አውርተን እያሻሻልን እያሻሻልን እንደዛው። እሺ
ምን ብዬ
ደበበ ምን ብዬ ልንገራት? እወድሻለሁ፣ አፈቅርሻለሁ፣ ፍቅረኛ ሁኚ ብለህ አትነግራትም። ትቀራረባላችሁ፣ ትግባባላችሁ አይደል?
አ
ትደዋወላላችሁ አይደል?
አ
እሺ ስለዚህ ደረጃውን ከፍ ያርገው ወይ ያሳድገው።
አዎ ቀስ እያልክ
እንዴት አድርገህ ነው የምታሳድገው?
እሺ
እጇን ልትይዛት ትችላለህ። አካላዊ ንክኪ ልትፈጥር ትችላለህ።
እሺ
የምትደውልበት ሰዓት ማንኛውም ሰው ከሚደውልበት ሰዓት ውጪ ልትደውል ትችላለህ አይደል?
ከተራ ጓደኝነት ከፍ ያለ ፍላጎት እንዳለህ የሚያሳዩ ምልክቶች በተግባር ታሳያለህ ማለት ነው።
ከተራ ጓደኝነት ከፍ ትንሽ ቀየር ያለ ነገር ማሳየት ማድረግ አለብህ።
እሺ
በቃ ከዛ ሳትነግራት ታውቃለች እንደምትወድ ፍቅር በቃ ምን እንደፈለግ ታውቃለች።
እሺ በቃ አመሰግናለሁ።
አዎ ፍላጎት ካላት ትቀበላለች፣ ከሌላት ደግሞ እንዳመጣጥሽ ልክ ብለህ ትወጣለህ።
እሺ።
ደህና ሁን። እሺ ግቡ ግቡ ግቡ። አንዴ መጨረሻ
አዎ ማሳረጊያ ቀልጠፍ ያለ case ቢሆን ደስ ይለናል።
በጥሩ መርፌ እንደው ብንጨርሰው ጥሩ ነው።
አዎ ጠቅ አድርጋ ነው። እሺ hello፣
ሌላ
ስምና እድሜ?
ላ
ማን ነው ስምህ?
ቲ ነኝ ቲ።
ቲ ሬዲዮ አለ እንዴ ከጀርባ?
የለም የለም።
እሺ እድሜ ስንት ነው ቲ?
እድሜ 29።
29። እሺ ንገረን እስቲ አጠር አድርገው።
አንድ የምወዳት ልጅ ነበረች።
እሺ
ብዙ ጊዜ አብረን አሳልፈናል። የ3 አመት አብረን አሳልፈናል።
እሺ
እና አሁን ለማየው ጸባይ በቃ ጥሩ ነገር አይደለም።
ምን አየህ?
ማለት ይቀያየርብኛል ጸባይ። አንዳንዴ ትቀርበኛለች፣ አንዳንዴ ትርቀኛለች። እና ጸባይዋን እንድረዳ አልቻልኩም። በቃ።
ምንድነው ፍቅረኛው ናት?
አዲስ ባህሪ ነው ከ3 አመት በኋላ
Okay
አዲስ ባህሪ ነው ይሄ ከ3 አመት በኋላ የመጣ።
አዎ፣ ከ3 አመት በኋላ የመጣ አዲስ ጸባይ
እሺ
እና እንዴት አድርጌ እንደምትወደኝ ልወቅ።
እንዴ ፍቅረኛ ነች አይደል? 3 አመት
አዎ።
ታዲያ ሳትወድህ ነው እንዴ አብራህ የቆየችው?
እኮ ቆይታለች፣ ግን አንዳንዴ ባህሪዋ በመሀል በመሀል ይቀያየርብኛል።
እኮ
ምን ስትሆን ነው? ምን ምን ስትሆን ነው? ምክንያት አላት?
ምክንያት ምንም አይነት ምክንያት የላትም።
አትጠይቃትም እንዴ አንተ?
ማለት ስጠይቃት ብዙ ጊዜ ስልክ አታነሳም፣ አንዳንዴ ታነሳለች።
እሺ
እንደዛ እየሆነ በቃ ጸባይዋም ቶሎ በቃ የማኩረፍ ባህሪም አለባት።
አሁን ምን ላይ ነው ያላችሁት? አሁን
አሁን ላይ አንዳንዴ እንገናኛለን፣ አንዳንዴ አንገናኛለን።
ተራርቃችኋል ማለት ነው። ስለዚህ ምንድነው ሕክምናው አልገባኝም።
አዎ። ስለዚህ አሁን
እንዴት ልወቅ ነው ምክንያቱን?
አዎ ስትጠይቃት ምንድነው ትላለች? ለምንድነው እንደዚህ የምትሆኚው ስትላት
ማለት አጥጋቢ የሆነ ምላሽ አታቀርብልኝም።
እኮ ምን ትላለች ግን?
አዎ በቃ እወድሃለሁ ትለኛለች፣ ግን በቃ የተደባለቀ የሆነ ባህሪ ነው ያለው።
ወይ ምናልባት ከአንተ ማይመቻት ባህሪ ይኖር ይሆን?
አዎ
ኧረ እኔ ያው በሁሉ ነገር ነው የምመቻት። አንድ ቀን እንኳን አስቀይሜያት አላውቅም። የሚገርምሽ ነገር።
አዎ እኮ እንደዛ ከሆነ ደግሞ ደስተኛ ያልሆንክበት ባህሪ ካለ
ምናልባት እሷ የራሷ ደግሞ ችግርም ሊኖርባት ይችላል ያላወራች።
በግልጽ በግልጽ ንገረኝ፣ ምንድነው እንደዚህ የሚሆነው በላት እንጂ እንደዚህ የሆንሽ እየተጨነኩ ስለሆነ አብሬ መሆን ይከብደኛል በእንደዚህ አይነት ሁኔታ በላት።
አዎ የስነ ልቦናም ጉዳይ ሊሆን ይችላል።
ከዛ በኋላ ትንሽ ደግሞ አቋምህንም ማሳየት አለብህ። በቃ እንዲህ እየሆንሽ ስለሚከብድ ብለህ ትንሽ ከመራራቅ ደግሞ ይኖርብሃል። ትንሽ በቃ ማትፈልጊ ከሆነ በእንደዚህ አይነት ሁኔታ አንቀጥልም ትላታለህ። ማታሻሽል ከሆነ ማትነግርህ ከሆነ ከዛ በኋላ እንግዲህ ያኔ እንለያይ ስትል ያኔ ልትመጣ ትችላለች። በቃ አሻሽላ ባህሪዋን ማለት ነው።
አይ የምትል ከሆነ አልፈለገችህም ማለት ነው። ይሄንም እንደዚህ የምታደርገው አንድም በቃ ለመለየት እንፈልጋ ሊሆን ይችላል።
አዎ አንዳንዴ ጨከን ጨከን ብዬ ማለት ነው ስልክ ላለመደወል ራሱ በቃ አንድ 3 ቀን 4 ቀን ሲዘጋ መልሳ እንደገና ራሷ ትደውላለች።
እኮ በቃ እንደዚህ ግን ዝም ብሎ መቀለጃ ልታደርግ አይገባም።
የሆነ ነገር አላት ማለት ነው።
እንደዚህ አትጮትብህም እሷ። በቃ ካልሆነ አልሆነም ብለህ ኮስተር ብለህ ጥፋ። የመጨረሻ ማስጠንቀቂያ ብለህ ከዛ በኋላ ሌላ እድል ትሰጣታለህ። ያኔ ካላስተካከለች በቃ ይቀራል ግንኙነቱ ማለት ነው። ለምን እየተሰቃየህ ትኖራለህ ከእሷ ጋር? እሺ
እሺ እሺ
ደህና ሁን።
እሺ ሰላም።
እሺ እናመሰግናለን።
አሪፍ ነው። በቃ
ዛሬ ታካሚዎቻችን በሙሉ ደግሞ ወንዶች ናቸው አይደለም?
እንዳለ።
በሙሉ 100%።
አዎ አዎ።
እሺ እናመሰግናለን ለመጡ በሙሉ፣ ላደመጣችሁንም በሙሉ መልካም አዳር፣ መልካም እሑድ።